እሸት ተረጋግተህ ስትቀመጥ ራሱ አይፈልጉህም።
አዎ በቃ።
ጉዳቸው ፈላ።
በጣም።
እነሱ እያሉ አንተ ዘና።
አሜን።
አታጨበጭብም። ትንቢት በወረፋ አይደለም። አንተ እግዚአብሔር ምን እንዳለኝ ልንገራችሁ።
አሜን።
አንድ 4፣ 5፣ 6 ቀን ይሆናል። ምን እንዳለኝ ታውቃላችሁ? ሰዎች ሁለት አይነት አጀንዳ ይዘው ነው አንተ ጋር የሚመጡት። የመጀመሪያ ወይ የራሳቸውን አጀንዳ አሊያም የሰይጣንን አጀንዳ። ከኔ ጋር ናችሁ? ጌታ ነው የገለጠልኝ። ቆይ ስሙ በደንብ በጌታ። ሰው አንተ ጋር ሲመጣ፣ ማንኛውም ሰው አንተ ጋር ሲመጣ ወይ የራሱን ሀሳብ ይዞ ነው የሚመጣው፣ ወይ የሰይጣንን ሀሳብ ይዞ ነው የሚመጣው። የራሱን ሀሳብ ይዞብህ ከሚመጣ የሰይጣንን አጀንዳ ይዞብህ ቢመጣ ይሻላል። የራሱን ደግመዋል፣ በደንብ አድርጌ ነው ደግሞ። ለምን ብትሉ እግዚአብሔር ምን እንደተናገረ ይነግርሃለሁ። ሰው ሁለት አጀንዳ ነው ይዞ የሚመጣው፣ ወይ የራሱን አጀንዳ ወይ ሊመታክ ሊሆን ይችላል፣ ወይ ብቻ የሆነ ነገር ይዞብህ ይመጣል። የራሱ ወይ ከሹመት ምናምን ሊያባርርክ፣ ከወንበርክ ዜሮ ሊያደርግ ምናምን ነው የሚመጣው የራሱን ሀሳብ። አሊያም ደግሞ የሰይጣንን አጀንዳ ይዞ ይመጣል። የሰይጣን አጀንዳ ማለት በሰው ህይወት ላይ ሰው ሊያደርገው ከሚገባው በላይ፣ እንዴት አድርጌ እንደምገልጸው አላውቅም፣ ይዞብህ ነው የሚመጣው። በሁለት አቅጣጫ ነው ሰው አንተ ጋር የሚመጣው፣ ወይ የራሱን አጀንዳ ይዞ ወይ የሰይጣንን አጀንዳ ይዞ። የራሱን መልእክት ይዞ ነው ወይ የሰይጣንን መልእክት ይዞ። ሰይጣን መልእክት አለው የለውም? እናንተ ቤት ሰይጣን በአካል መጥቶ ያውቃል? በማን ነው የሚመጣው? በቃ እሱ ማለት ነው። ስለዚህ ሁለት ነው ይዞ የሚመጣው፣ ወይ የሰውን አጀንዳ ወይ የራሱ የሰይጣንን አጀንዳ ይዞ ነው የሚመጣው። የራሱን አጀንዳ ይዞብህ ከሚመጣ የሰይጣንን አጀንዳ ይዞ ቢመጣ ይሻላል። ለምን ብትሉኝ የራሱ አጀንዳ ይዞ ቢመጣ ብታወራው ጥቅስ ይጠቅስልሃል። እሱ ተብሎ እንደተጻፈ ሲል አንተም ተብሎ እንደተጻፈ፣ ጥቅስን የሚመዝነው በሰው ሀሳብ ውስጥ ያለው ማፍረስ አትችልም። የሰይጣንን አጀንዳ ግን ይዞ ሲመጣ በስሙ ጉልበት ትመታዋለህ። የስጋን ሀሳብ የስጋዊ አጀንዳ ይዞ ሲመጣ በስጋ ነው ካልተገለጥክ በስተቀር በመንፈስ አትመታውም። ምክንያቱም ጥቅስ የሆነ ነገር ብታወራው እንደው መንፈሳዊ ሰው ከሆነ ከባድ ነው ለአንተ። ወንድሞች ይላል መጽሐፉ፣ ከወንድሞች እግዚአብሔር ይሰውራችሁ። ከኔ ጋር ናችሁ። ስለዚህ የሰይጣንን አጀንዳ አንድ ሰው ይዞ ቢመጣ ተንበርክከ በአንድ ቀን በአንድ ደቂቃ ምንጩን ታደርቀዋለህ። የስጋን ግን አጀንዳ ይዞብህ ከመጣ wow ከባድ ነው በጣም። ለዚህ ነው ሰዎች በእኛ ላይ በተነሱ ጊዜ አነሳሳቸው ይበላሽ። በየትኛውም አይነት መንገድ በየትኛውም ሁኔታ አንተ ጋርና አንቺ ጋር ከመልካም ነገር ውጪ የሚነሱበት አነሳስ ዛሬ ይበላሽ። ከሰው አጀንዳ ለማምለጥ በጣም ከባድ ነው። በስጋ ነው የምትገለጠው። በሰይጣን አጀንዳ ግን ይዘው የተንቀሳቀሱ ሰዎችን ተንበርክከ ጌታ ስትል ስራው ይፈርሳል። ስለዚህ በአንተ ዙሪያ ብዙ ሰዎች ተነስተውብሃል። Mic ስጥ።
እውነት ነው እግዚአብሔር።
በምክንያት ነገሮችን ለማበላሸት።
እውነት ነው።
አሁን ትልቁ አንተዋወቅም።
በጭራሽ ዛሬ ነው የመጣው።
በቃ አጨብጭበ ለጌታ ክብር ስጥልኝ።
አሜን።
ስለዚህ ተደራጅተውብሃል፣ አበለሻሽተው ከጥቅም ውጪ ለማድረግ።
Yes፣ ትክክል። አዎ ትክክል።
እግዚአብሔር ነው አንተን እዛ ቦታ ያስቀመጠክ።
እውነት ነው።
ጌታ ግን እንደዚህ ያለኝ ከነ አጀንዳቸው ዛሬ ወደቁ።
አሜን።
እግዚአብሔር ለክፉዎች አሳልፎ አይሰጥህም።
አሜን።
ሂድ አንተ ሰይጣን አለው። ማንን? ጴጥሮስ። ሰይጣን ነው እንዴ ጴጥሮስ? እሱ ውስጥ የገባው የማን ሀሳብ ነበር? ምክንያቱም ሰይጣን ትውልድ ሁሉ እንዲድን ስለማይፈልግ ይሄ አይሁንብህ አለው። ግር እንዳይላ ይሄ አይሁንብህ፣ ይሄ የመስቀል ሞት ምናምን አይሁንብህ ሲል ሂድ አንተ። አብሮት እኮ ለረጅም ዘመን እኮ ያገለገለ ሰው ነው ጴጥሮስ። ባህሪውንም ያውቃል፣ ማንነቱንም ያውቃል። ግን እሱ ውስጥ የገባው አጀንዳ የሰይጣን አጀንዳ ሁልጊዜ ትውልድ እንዳይድን ነው። ኢየሱስ ደግሞ ይዞ የመጣው አጀንዳ የምን ነበር? የማዳን። ስለዚህ የማዳኑ ፕሮግራም እንዳይፈጸም አይሁንብህ ሲለው ኢየሱስ ምንድን ነው ያለ? ሂድ አንተ። የሰይጣንን አጀንዳ ይዘው የመጡ ሰዎች በሙሉ ከነ አጀንዳቸው ከነ እንቅስቃሴያቸው እግዚአብሔር ይገለብጣቸው። እየመሰለክ አብሮክ እየበላ አብሮክ እየጠጣ አንድ ላይ የገባ አንድ ላይ የወጣ ጉድጓድ የሚምስ እያለ ዛሬ እረፍት ይሆንልሃል። ስለዚህ እግዚአብሔር እንደዚህ አለኝ፣ አሳርፈሃል።
ውይ አሜን።
ማረፍ ነው የፈለግከው።
አሜን። እውነት ነው።
በቃ ተደራጅተውባል። እዚህ ጋር ስታመልጥ እዚህ ጋር ይጠብቀዋል።
እውነት ነው። እውነት ነው።
ለ8 ዓመታቶች ሲከተሉክ የነበሩ ዛሬ ተዋረዱ።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን።
ስለዚህ ግራ ገብቶሃል።
በጣም።
ምን ማድረግ እንዳለብህ ራሱ ወዴት መሄድ እንዳለብህ እንዳትወጣ ቦታውን ትፈልገዋለህ።
በጣም። እውነት። በትክክል በቃ።
በቃ ዛሬ ቀኑ ነው ይሄ ሰው።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን።
ጌታ እንደዚህ አለኝ፣ በጥቂት ወራቶች ሽረትና ሹመት አደርጋለሁ።
አሜን። ማራባጋይ።
ውዳና የሄዲያና ሳያ ምነው በደምብ ካለ አሜን በላይ በጌታ።
አሜን።
እግዚአብሔር እንደዚህ እያለኝ ነው፣ እረፍትን አድርጌያለሁ።
አሜን።
ምን ይሄ የሁላችሁ message ነው።
አሜን።
ኧረ እረፍት እረፍት ናፈቀኝ። ብዙ ዓመት፣ ብዙ ወራት፣ ብዙ ጊዜ መቼ ነው እኔ የምታሳርፈኝ? እንደው እንዲህ እንደተንጠለጠልኩ ጌታ ሆይ ኧረ እባክህን አለኝ ያላችሁ ሰዎች እረፍታችሁ ዛሬ ሌሊት ይጀምራል። ኧረ አሜን ካለ አሜን ይበለኝ። ቀኝ ከፍ አድርግና እረፍት ሆኗል በለኛ። ይሁንልህ ብዬአለሁ። እግዚአብሔር እንደዚህ አለኝ፣ ልዩነት አደርጋለሁ።
አሜን።
ጠብቀኸኝ አላሳፍርህ።
አሜን። አሜን።
ብዙ አማራጮች አሉ።
አዎ።
ኩንዮሽ የምትሄድባቸው ብዙ ግን ነው አልክ።
ትክክል። አሉ። አዎ።
ጌታ ሆይ አንተ አስቀምጠኸኝ አንተ እያየህ አልነካም፣ አላስነካም።
አዎ።
አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ አለኝ፣ ቆጥሬ እከፍልሃለሁ። ተፈጸመ ዛሬ። አጨብጭበ ለጌታ። ዳዊት እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናሁ፣ እርሱ ምን አለልኝ? ዛሬ እግዚአብሔር ዘንበል ይልልሃል። አይዞ እህቴ፣ አይዞሽ ወንድሜ፣ አይዟችሁ፣ እግዚአብሔር እንዲህ እያወራኝ ነው ያለው፣ ዘንበል እላለሁኝ።
አሜን።
ቆይቼ የቆየባችሁ እግዚአብሔር ቆየብኝ እኮ 2 ዓመት ጠበቅ ሶ አያላችሁ ወራት ዓመታት፣ ያው ጌታ ምስክር ሌሊታችሁ የረፍት ይሆናል። ቆይቼ የማንን ደጅ ጠናሁ? ከዛ እሱ ምን አለልኝ? በኢየሱስም ለልዩነት እግዚአብሔር ዘንበል።
አሜን።
እግዚአብሔር ወደ አንተ አዘንብለዋል።
አሜን። ውይ ውይ።
ታያለህ። በጣም በጥቂት ትመሰክራለህ።
አራ ይመሰክራለሁ።
በጣም በጥቂት ቀናቶች እግዚአብሔር ምስቅልቅልቅልቅል ያደርጋል።
አሜን።
ያንን group በቃ አጨብጭብ ያደርጋል።
ያረጋል። እሰይ። አሜን።
ይህ ሰው በቅርብ ጊዜ መጥቶ ይመሰክራል።
አሜን።
ተበትነዋል።
አሜን።
አጽድቶልሃል።
ደግሞ ስወድሽ በጣም ነው የምወድሽ።
እኔም ጌታ ምስክር ከባሌ ባይበልጥ አውራ
እኔ እውነቴን ይኸው ስልሽ
በጭ በጭ አታርግ አንተ። እግዚአብሔር በዚህ ቤት አለ። ጠላትን የእስራኤል ቅዱስ እግዚአብሔር ባለበት ቦታ ይምታቸው። ማጨብጨብ መምታት ነው። ጌታ ተናግሮኛል። እሺ።
ብዙ ጊዜ በእንትን ላይ በቲቪ ላይ እከታተላለሁ፣ አየዋለሁ። ብዙ መልእክቶች ስለሚተላለፉ በቃ ይሄን church ማ መሄድ አለብኝ ብዬ እንደዛ ብዬ ነው የመጣሁት።
ብለህ ነው የመጣው። እግዚአብሔር የተናገረ ሁሉ ልክ
በእግዚአብሔር ሰው በኩል በብዙ ጊዜ ስለ አገሪቷ ስለሚነገር አንቺን ደግሞ እስራኤል ጋር የሆነ ጊዜ ላይ አይቼ ነበር።
ሳለቅስ።
በቃ መጣሁ፣ አየሁ፣ ደስ
ስለ እሱ ጉዳይ ደግሞ ሌላ ጊዜ አወራቸዋለሁ። እሺ አየህ መጣ።
በቃ ደስ አለኝ። በቃ
አሁን እግዚአብሔር ያወራው ሁሉ ልክ ነው።
እጅግ በጣም።
ይሄ ዘይት ነገሮችን የሚያፈጥን እሳት ይግባበት። መርገምን የሚሰብር ኃይል አስቀምጬበታል። ፍሬ አልባ ያደረገውን ሁሉ የሚገለብጥ እሳት አስቀምጫለሁ።
አሜን።
ይሄ ዘይት የነካው ነገሮች በሙሉ ታሪካቸው ይቀየር።
አሜን።
መውደቅ ያለበት ሁሉ ይውደቅ።
አሜን።
መነቀል ያለበት ይነቀል።
አሜን።
ያጸዳልሃል ጌታ።
አሜን።
እጁን ነው የሚልከው።
አሜን።
መተህ ትመሰክራለህ።
በጣም መሰክራለሁ።
ተፈጸመ። አጨብጨባችሁ ለጌታ ክብር። ሰላም ለአንተ ይሁን። ስራ ሰላም ነው?
ስራ ላይ ያስኩም እስካሁን ስራ የለም።
የት ሄደ?
ማለት አላገኝም። እስካሁን 2 አመት ነው።
ተንከራተታለህ።
አዎ።
ስራ በር ይሻላል፣ አገር መቀየር ይሻላል?
ሀገር መቀየር። አዎ፣ ሞክሬ ሞክሬ በቃ 2 አመት ሙሉ።
የምን ምን ሞከርክ? አገርም መሄድም ፈለክ?
እዚህ ውስጥ አይ እሄዳለሁ።
ወደ ውጭ እምቢ አለ እሱ።
ከዚህ እምቢ አለ።
ስለዚህ እዛ ብትሄድ እሺ ይልሃል።
አዎ ይሻለኛል።
ባለ ራእይ ምን ጌታ ምስክሬ፣ ይሄ ሰው ማለት ነው በጣም ከርታታ ሰው ነው። ያው እግዚአብሔር ምስክሬ፣ አሁን ብለህ ብለህ 2 ዓመት ሙሉ ምንም የለም።
እውነት የለም።
2 ዓመት የለም፣ አይጠሩክም።
ብዙ ቦታ አስገብቼ አዎ፣ አንድ ብቻ ነው ባንክ ጠርቶ ከዛም ፈተና አለፍ፣ interview ም ሁለቱን አለፍ፣ እኔም አልጠሩም።
አልጠሩማ። ኢየሱስ እንወዳለን። ከዚህ በኋላ ኢትዮጵያ ምድራችን ላይ የተማረ አይንከራተትም። የሚያንከራትተውን መንፈስ እግዚአብሔር ይገለብጠዋል። አንድ ስራ ለመግባት 2 ዓመት እግዚአብሔር እንደዚህ አይነት chain ኦችን ግን ይመታልናል።
አሜን።
እናንተ እኮ በጣም የሚገርማችሁ ነገር እኮ እግዚአብሔር ምስክሬ እኮ በሕያው እግዚአብሔር ፊት እኮ ነው የምነግራችሁ። እዩ፣ 2005 ላይ ተመረቀ እያለ እሱ ስራ አጥቶ ሲንከራተት፣ ለምሳሌ ነው ያልኳቸው። እሱ ስራ አጥቶ ሲንከራተት 2014 ላይ ወይ 13 ላይ የተመረቀ አጎቴ አለ እዛ ብሎ እኮ ነው የሚገባው። ቀጥ ብሎ ዘና ብሎ አጎቴ የሌለው ምን ሊሆን ነው? ሰው የሌለው ምን ሊሆን ነው? እግዚአብሔር ግን ይሄን ሰንሰለት ከምድር ይቆርጣል።
አሜን።
እግዚአብሔር ለዚህ ወጣት ሁለት በር ይከፍትለታል።
አሜን።
ታያላችሁ። እኔ እግዚአብሔር እየተናገረኝ ነው ያለው። የመጀመሪያ አሁን በቅርብ ጊዜ የውጭ process እስከሚያልቅለት ድረስ የሚገባበት የስራ በር ተከፈተ። መቶ ይመሰክራል። አማኝ ካለ በደንብ አሜን ይበለኝ። ይቀጥልና እግዚአብሔር እንደዚህ አለኝ።
ኢየሱስ
አሁን በእግዚአብሔር ፊት ነው የቆምኩት። የ South Africa በር በፍጥነት እንዴት እንደሚያልቅ ራሱ አላውቅም። የሆነ ሰው እግዚአብሔር ያስነሳለታል። South Africa ይገባል። ከዚያ ቀስ ብሎ ወደ
አሜን
ካናዳ ይገባል። ይለይል በቃ እግዚአብሔር እያወራኝ ነው ያለው። እንዲህ ያለ ጌታ ለእኔ ትንሽ ብር እንኳን መግቢያ ስራ የለህም ወይ ነው ያለው። ትንሽ ብር በተማርኩት አይደለም የምፈልገው ነው ያለው። እውነት ውሸት?
እውነት ነው፣ እውነት ነው።
ዝም ብዬ ምንም ቢሆን ልግባና ልስራ።
እውነት ነው።
ሰው ማለት ስራ የራበው ሰው ነው።
ምንም የለም።
እ?
የእግዚአብሔር ሰው ምንም የለም። በቃ እኔ ጋር account ምናምን የለም ምንም ብር።
አለኝ የምለው አለ በሰማይ። ምን ነው ሰው ካለ በደንብ አሜን ብትል። ጌታ እንደዚህ አለኝ። አሁን በቅርብ በጣም በጣም በቃ እጅግ በጣም በቅርብ የስራ በር ይከፈትለታል። ያው እግዚአብሔር የቀባይ መሰከር። እንዴት አይነት ፍጥነት ላይ እንዴት አይነት እንዴት ራሱ እንደሚሰካካ እኔ አሁን እግዚአብሔር የሆነ አስቸኳይ ጉዳይ አስፈጻሚ መልአክ ተመድቦለታል።
አሜን አሜን። አባቴ
ማንም ሰው የለውም። ጌታ ግን እንደዚህ አለኝ፣ እኔ ከእርሱ ጋር ነኝ።
አሜን አሜን።
ቀኛችሁ ከፍ አድርጉና ተከፍቶልሃል በሉት፣
አሜን።
ጨምሩለት።
አሜን አሜን አሜን።
የስድስት ልጆች አባት ይሆናል።
አሜን።
የአራት ሴት ልጆችና የሁለት ወንድ ልጆች አባት ይሆናል።
አሜን።
እግዚአብሔር እንደዚህ ያለኝ በቅርብ ጊዜ ታሪኩን ቀይሬለታል።
አሜን አሜን።
ለእኔም ይሆን ካልክ በደንብ አሜን በለኝ።
አሜን አሜን።
እነዚህ በሙሉ የትምህርት ቤት document ኦች ናቸው።
አዎ።
ይኸው document ይዞ ነው የሚዞረው።
ስምንተኛ እስከ ዩኒቨርሲቲ ማለት አዎ።
የተመረከው። እግዚአብሔር ይችላል።
ይችላል።
ተፈጸመ። እግዚአብሔር ይችላል።
ይችላል።
አለቀ።
አሜን።
እግዚአብሔር ይችላል። ገባ።
አሜን።
አጨብጭበ ለጌ ገባ። በቃ አቅላይና ሞገስ ከልካይ የተመታ ይሆን። በር ዘጊ የተነቀለ ይሆን።
አሜን አሜን።
ከዚህ በኋላ የሚንከራተትበት ሳይሆን አርፎ ሰርቶ ለብዙዎች የበረከት ምክንያት ሆነ።
አሜን።
አጨብጭበ ለጌታ ክብር ስጠን። ስማኝ፣ ስድስት ልጆች ይኖሩሃል።
አሜን።
ስድስት።
አሜን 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 አሜን።
አራት ሴቶች በሽበሽ ናቸው። ሴቶች ጋቢ ያለብሱታል።
አሜን አሜን አሜን።
ሁለት ደግሞ ወንዶች።
አሜን።
የሚኖረው ሀገር ካናዳ ምድር ላይ ነው።
አሜን።
ይመሰክራል። አሁን በቅርብ ጊዜ ያ ይሆን ዘንድ ኢትዮጵያ ላይ ተዘግቷል የተባለው የስራ በር ተከፈተ።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።